እሺ፣ እና እስኪ ልጠይቅሽ እና አንዳንድ ነገሮችን እናውራ። ምንድን ነው ልዩነቱ እስልምናና ክርስትና ላንቺ?
ልዩነት እንደኔ በጣም ልዩነት አለው። ማለት ልዩነት አለው ስልህ ያው በነበርንበት ላይ ብዙዎቹ የእናትና አባቴን ሃይማኖት እያሉ በጣም ወደ አክራሪነት ይሄዳሉ። እና እኔ ደግሞ ያው በፊትም እንደዛ የማለት እንትን ነበረኝ፣ በጣም እንደዛ አልነበረ። ግን በቃ ሳስበው በጣም ልዩነት አለው። ምክንያቱም አንደኛ ነጻነት ወይም ነጻነት ሲባል በሃይማኖቱ ላይ የመጠየቅ መብት የለም፣ በእስልምና ላይ ያለም ማለት ነው። ማለት እንደ ህግ ነው። የሆነ ነገር እኳ ቁርአን ላይ ጥያቄ ካቀረብክ በስርዓት የመመለስልህ ነገር አታገኝም።
እሺ፣ አንቺ የተፈጠረብሽን ጥያቄ ወስደሽ መምህር ወደምትያቸው ሰዎች ለማቅረብ ሞክረሻል?
ሁለተኛ ደግሞ አዎ ብዙ ሞክሬያለሁ፣ ግን እንደዚህ በነፃነት መልስ ላገኝ አልቻልኩም።
Okay።
ማለት የሆነ ጥያቄ አውጥተህ እንደዚህ ስትጠይቃቸው እንደ በቃ ባላህ ላይ ያጋራህ ነው የሚመስላቸው እና በቃ ካላህ ከዛ ትዕዛዝ የምትወጣ ይመስላቸዋል። እና ቢመልሱልህ ራሱ የሆነ በቂ መልስ አይመልሱልህም። እና እኔ ደግሞ እንዴት እንደዚያ ይሆናል? ያን መልስ በስርዓት ካልተመለሰ በዛ እምነት ላይ ለመቆየት በጣም እኔ እንጃ በጣም ሸም ነው የሚሆነው። እና ያን ደግሞ ያላመንኩበት ላይ እምነት መቆየት በጣም አደጋ ነው። መቼም በዛ ላይ ስንኖር ሞት አለ እና እየተጠራጠርኩበት ብሞት እንኳ ራሱ አደጋው ለእኔ ነው የሚሆነው። ገባ? እና ጥያቄ ለብዙ ሰው አቅርቤያለሁ።
አሜን። ልጠይቅሽ፣ ይሄ ከእስልምና ለመውጣት ከመወሰንሽ በፊት ለምን ያህል ጊዜ የሚሆን ነው እንደዚህ ጥያቄዎችን ማምጣት ንጽጽር የሚባለው ዓለም ውስጥ ገብተሽ ምን ያህል ጊዜ ቆይተሻል?
ወደ ክርስትና ሳልገባ?
አዎ ምልሽ ለምሳሌ ገና በቃ እነዚህ እንቅስቃሴ ስትጀምሪ ጥያቄዎች ወደ አእምሮሽ መምጣት ሲጀምሩ ከዛ ሳትወስኚ ማለት ነው፣ ከእስልምና ለመውጣት ሳትወስኚ በማወዳደሩ ምን ያህል ጊዜ ቆይተሻል? ምናልባት ያው ቀኑም ጊዜውን በቀጥታ ትክክለኛ ጊዜውን ባታውቂም ገምተሽ መናገር ትችላለሽ።
ቆይቻለሁ። ወደ 3 አመት ምናምን ያህል ቆይቻለሁ። ጥያቄ መፍጠር ከጀመረብኝ ማለት ነው።
ይሄ በጣም ሰፊ ጊዜ ነው።
እና አዎ መጀመሪያ ጥያቄ ሲፈጠርብኝ አባቴን ነበር የጠየኩት።
ጥያቄውን ታስታውሻለሽ?
ግን አባት
ምናልባት ካላስቸገርኩሽ።
ነው መጀመሪያ የጠየኩት። አዎ የጠየኩት ስለ መካ ነበረ፣
Okay።
ስለ ካዕባ ማለት ነው። ያን ስጠይቀው ስለዛ ነገር እንዲያስረዳኝ ምናምን ስጠይቀው ተቆጣኝ። እንዲሁም ማለት ነው እንትን አለኝ። ምንም አይነት መልስ አልመለሰልኝም። ግን ሲቆጣኝ ኑሮ ሌላ ሰው ለመጠየቅ ሞከርኩኝ። እኛ ህፃን ሆነን የሚያቀራን ሰውዬ ነበረ ኡስታዝ። እሱን ስጠይቀው ማለት በጣም ፈራ። ወይም ሰው ጠይቂ ተብለሽ ነው እንዴት አንቺ እንደዚህ ያለ ጥያቄ ሊወጣሽ ነው? ካዕባ ምንድን ነው ብለሽ እንዴት ትጠይቂያለሽ ምናምን አለ። ከዛ እንደዚህ ሲለኝ ታስረዳኝ እንደው አስረዳኝ ምናምን ስለው በቃ ይሄ ላስረዳሽ አልችልም፣ ግን አትጠራጠሪ፣ ባላህ ላይ ተጠራጠርሽ ማለት አንቺ አደጋ ላይ የምትወድቅ ምናምን አለኝ። እንደዚህ ሲለኝ በቃ ማለት የሆነ የውስጥ ጥያቄ ፈጠረብኝ። ማስረዳት የማይችሉት መንገድ ለምንድን ነው ብዬ ማለት ነው። ከዛ እንደዚህ በቃ ያለኝ አማራጭ መልስ ሳጣ ምንም አይነት መልስ አልተሰጠውም። By the way ምንም አይነት መልስ ማለት ነው። አዎ መጨረሻ ላይ እንደምወጣ ከእስልምና እንደወጣ ምናምን ነገርኳቸው እና በቃ እንደዚህ ሲሆን ያው እነሱም ይሄንን ፈልገሽ ነው ምናምን አሉ። እኔም እንዳልወጣ ከፈለጋችሁ በዚህ ምክንያት እንድታብራሩልኝ እፈልጋለሁ ምናምን ስላቸው ምንም አይነት መልስ በቃ በቂ መልስ አላገኘሁም ማለት ይቻላል። ምንም አይነት መልስ በቃ እንዲያውም መጨረሻ ላይ አባቴ ምን እንዳለኝ ካባውን መዘየር ማለት ለአንቺ እድለኛ ነሽ ማለት ነው። እሱን ከዘየርሽ እንዲያውም ኃጢአትሽ ሁሉ ይቅር ይልሻል አላህ ምናምን አለ። እንደዚህ ሲለኝ ግራ ገባኝ በጣም። እና ኡስታዝም ራሱ ቁርአን የሚያቀራን ሰውዬም እንደዛ ነው ያለ። ካባ መዘየር በጣም ትልቅ ጸጋ ነው ምናምን። ከዛ የሚዘየርበትን ምክንያቱን ነው የምፈልገው ምናምን ስለው ሊያብራራልኝም አልቻለም። እና ነቢዩ መሐመድ እዛ ነበሩ ምናምን ምናምን አለኝ። ግን ካባው ውስጥ ምን እንዳለ ወይም ካባው ምን እንደሆነ ምናምን እሱንም ሊያስረዳኝም አልፈለጉም። ብዙ አራት ሰው ምናምን ጠየቅኩኝ። እና በቃ በዚህ ላይ መጠየቀው ራሱ ለእኔም ሸመን እነሱም መልስ ሲያጡ በቃ አይደል የሆነ ነገር እንዳለ የሆነ ሚስጥር እንዳለ ሁሉ በቃ ተረዳሁኝ እና በቃ አስጠላኝ እስልምና በቃ በዚህ ላይ ዘጋኝ።
Okay፣
በቃ።
ዘጋኝ፣ ደስ ይላል። እሺ እንትን ልበልሽ፣ ካባን እንድትጠይቂ ያደረገሽን አጋጣሚ ታስታውሻለሽ? ምክንያቱም ለምን ስለ ኢሳ አልጠየቅሽም?
አዎ፣
እሺ አጋጣሚውን ንገሪኝ።
ካባ መጀመሪያ ይሄንን ልጠይቅ የቻልኩበት ምክንያት ሄጄ ነበር እዛ ቢያንስ ከ5 ዓመት በፊት ማለት ነው።
ኦ።
እዛ ሄጄ ነው ልጠይቅ ያነሳሳኝ ለዛ ነው እንጂ ስላየሁት እንጂ ከዛ በፊት እኔ ምንም አይነት ጥያቄ ምናምን የፈጠረብኝ ምክንያት አልነበረም። እና እዛ ሄጄ አለ አይደል እንደዚህ 7 ጊዜ ጫማችንን አውልቀን ስንዞር ምናምን ምናምን ሁሉ ሰዎች ሁሉ እንደዚህ።
ድምፅሽ ግን ትንሽ ይርቃል።
እሺ አሁንስ?
አሁን best ነው። እሺ ቀጥይ።
እና ጥያቄ የፈጠረብኝ ከአበባው ጋር ሄደን እንደዚህ ጫማችን አውልቀን 7 ጊዜ ነው የሚዞረው ምናምን ብለው 7 ጊዜ ስንዞር የሆነ በአእምሮች ጥያቄ ፈጠረብኝ። እና ጥያቄ ሲፈጥርብኝ በቃ ለማቋረጥም ፈለግኩኝ፣ ግን ያው ሸም ስለያዘኝ ከሰዎች ጋር ስለሆንኩኝ ጨረስኩ እንደምንም ብዬ 7 ጊዜ ዙረን እንዴ አዎ ከዛ
ስምሽዋል? ይጣፍጣል። እኔ እንደው ይጣፍጥ እንደሆነ ብዬ ነው።
ከዛ ማለት ነው
እሺ።
ከዛ 7 ጊዜ 6 ጊዜ ዙረን በሰባተኛው ካባው ጋር ደረስ። ካባው ጋር ስንደርስ
ኦ በነገራችን ላይ ይቅርታ፣ እያጠበባችሁ ነው አይደለም የዞሩት?
ከዛ ያ አዎ ዙረን ስንዞር እያጠበብን እያጠበብን እንመጣለን።
አዎ እሺ።
ከዛ እንደዚህ እያጠበብን እያጠበብን መጣን ደረስ። ከዛ ስንደርስ ሰዎች ሁሉ ያንን ካባ በእጃቸው እየነኩ ያለቅሳሉ እየሳሙት ማለት ነው። ከዛ እኔ ግን በእጄ ይዤው ጥያቄ ፈጥሮብኛል፣ ውስጤ በጣም ጥያቄ ፈጥሮብኛል። እና የማየው ሰዎቹን ነው። ሰዎቹ ሲያለቅሱ አሳዘኑ። ምን ሆነው ነው የማለት ጥያቄ ፈጠረብኝ። ምንድን ነው እንደዚህ ስነካው ልብሱ ካባው በጣም ተወጥሮ ማለት ነው። እንትን አልኩ፣ በእጄ የሆነ መታ መታ አደረኩት። ይሄ ሊቆጥ ይሆን እንዴ ምናምን ብዬ አሰብኩኝ። ከዛ አየሁት ሳየው ማለት ነው። ግን እንደ ሰዎቹ እንደሚያደርጉት ሳምኩኝ ማለት ሰዎች ለሰዎቹ ሸም ብዬ ነው።
ጥቁሩ ድንጋይ።
ከዛ ሳምኩትና ከዛ ወደ ወጣሁኝ። እንደ ወጣሁኝ ለአባቴ ደውዬ ነገርኩት ለማጣራት ማለት ነው። ከዛ አባዬ ምናምን ብዬ ስነግረው ደስ አለው አባቴ ማለት ነው። ከዛ ስለው ንገረኝ ምናምን ስለው ተቆጣኝ ምናምን ነገር ጮሆብኝ፣ አይ በቃ በቃ አልኩትኝ። ከዛ ወዲህ ግን ለመጠየቅ ይሄንን ለማወቅ
ያ አሜን ግን አፍሽን በደንብ ባጃክስ ታጠቢ፣ እሱን በሳምሽበት።
የእውነት ሳምኩትኝ። ከዛ በኋላ በቃ ጥያቄ ፈጠረብኝ ምናምን ነገር እኔ እንጃ ይከብዳል፣ በጣም ይከብዳል። የእውነት ማለት ከባድ ነው። ዘምዘም ውሃ አለ፣ ውሃ ይዤ መጣሁኝ ምናምን እንደ ቤተሰብ ምንም ጥቅም የለውም። ብቻ
ዘምዘም ጠጣሽ?
እንዴ ቀላል ጠጣው እንዴ።
እሺ ብቻ ወደ ቀጣዩ ጥያቄ ልሂድና ሌላ መጠየቅ የምፈልገው ነገር ምንድነው መሰለሽ? ክርስቲያኖች፣ እኛ ክርስቲያኖች የእውነት አንድን ሙስሊም ስናስብ ምን እንድንረዳ ትፈልጊያለሽ? በተለይ አሁን አንቺ በነበርሽበት አይነት ስሜት ውስጥ የነበሩ ሁለቱንም check የሚያደርጉ፣ ሁለቱንም ለማንበብ የሚሞክሩ፣ ከኛ ጋር ለመከራከር የሚቃጣቸው ሙስሊሞችን ስናገኛቸው ስለ እነሱ ምን እንድናስብ ትፈልጊያለሽ? ትነግሪናለሽ? እና ደግሞ ምን ብንዘጋጅ ጥሩ ነው? እኛ ክርስቲያኖች ምን ብናደርግ አሪፍ ነው ብለሽ ታስቢያለሽ?
በነገራችን ላይ ማለት ነው እኔ ያው ክርስትና አሁን እነዚህ ሙስሊሞች ለክርስትና ያላቸው አስተሳሰብ ምናምን እኔ በፊት ስለነበርኩበት በሚያደርጉትና በሚናገሩት ነገር ላይ እንድትረዷቸው እፈልጋለሁ። ምክንያቱም ያ የሚናገሩት ወይም እናንተን ወደ መጥፎ ነገር የሚመራ የሚያስመራቸው ነገር ምናምን ከነሱ እንደማይሆን ማለት ነው መረዳት አለባቸው። ምክንያቱም ውስጣቸው ክርስቶስን በጣም ይወዱታል እና ግን ለማመን ነው በጣም ለማመን ይከብዳል። እኔም በእስልምና ሆኜ እንደዚህ ከክርስቲያኖች ጋር እንትን ስል ለእነሱ ጥሩ ስነ ምግባር አልነበረኝም፣ ጥሩ ምላሽም አልነበረኝም። ከእነሱ ጋር ምግብ ለመብላት ራሱ በጣም ይከብደኝ ነበር። ግን ይህን ነገር ሁሉ እናንተ ለሙስሊሞች እንድትረዷቸው ነው የምፈልገው። ምክንያቱም የክርስቶስ ፍቅር ስላልገባቸው ነው ወይም ስላልተረዱት ነው። ደግሞም እንትን ብለው ተጠግተውም ስለማያዩት ለዛ ነው። እና መንፈስ ቅዱስ የሚባል ነገር አለ አይደል? በእስልምና ውስጥ ያለሁኝ ይሄ መንፈስ ቅዱስ የሚባል ነገር የለም። ገባ? ወደ እውነቱ የሚመራው ነገር የለም በእነሱ ላይ። ምክንያቱም በጨለማ ውስጥ ስለሆነ የሚሄደው መንፈስ ቅዱስ በእነሱ ስለሌለ ወደ እውነቱ አይመራቸውም። እና ይሄንን እንድትረዱላቸው እፈልጋለሁኝ። እና ከባድ ነው። ክርስቶስን ካልተቀበሉ ወደ እውነቱ ሁሉ አይመራቸውም። እኔ በጣም በጣም ሙስሊሞችን ክርስቲያኖችን በጣም አሳዳለሁኝ። የሚጸልዩበት እየሄድኩ ድንጋይ ወረውር ነበር። ትልቁኝ እኮ ነው። በጣም አስቸጋሪ ነበር እና ከባድ ነው። ብቻ ይሄንን ተረዱላቸው።
እሺ እሺ፣ እናመሰግናለን።
አሁን ግን ያው እነሱም እየገባቸው ነው፣ ይመጣሉ ብዬ ተስፋ አደርጋለሁ።
ያ ቤተሰቦችሽ ምንም አላስጨነቁሽም እምነትሽን ስትቀይሪ?
እንዴ ይሄ የታወቀ ነው። ያው አንድ አመት ሙሉ ዘግተውኛል ቤተሰብ ማለት ነው። ወንድሜም እንግዲህ ታላቅ ወንድሜ እህቴ አይደለሽም አላቅሽም ምናምን ብሎ አንድ አመት ሙሉ ነው የዘጋኝ። ግን በመጨረሻ ግን ለራሳቸው ነው ይቅርታ መጥቶ የጠየቁኝ ማለት ነው።
እነዚህ በጣም የሰለጠኑ ዘመናዊ ቤተሰብ ናቸው።
እንዴ ያው ልጃችሁ ስለሆንኩ ነው እንጂ ሌላውንማ በጣም ማለት እዛም ስላላደለ ነው እንጂ አደጋ እንደሚያደርሱብኝ ሁሉ አውቅ ነበረ። እዚሁ የራሱ አሁን ድረስ ይዝቱብኛል ምናምን ነገር በቃ አንቺ ካፊር ነሽ፣ አንቺ ሙናፊቅ ነሽ፣ በቃ እዚህ መንደር አትመጪም፣ እኛ ሰፈርስ መምጫሽ እናያለን ምናምን እያሉ ብዙ አስፈራሩኛል፣ የሰፈር ሙስሊሞች ማለት ነው።
አይዞሽ አይዞሽ። እንግዲህ አሜን፣ በጣም እናመሰግናለን። ሌላ ከዚህ በተረፈ ያው personal interview ማድረግ አስፈላጊ ስላልሆነ ዋና ዋና ነገሮችን ከሰማን ጥሩ ነው፣ ደስ ይለናል። በጣም ደስ ይላል። ጓደኞች ካሉሽ ቤተሰቦችሽ እንደው ፈቃደኛ ከሆኑ ቢሰሙን ጥሩ ነው ብዬ አስባለሁ። ለእነሱም እግዚአብሔር እንደው ልባቸውን ይከፍት ይሆናል፣ እዚያ ወደ እውነት ይመጡ ይሆናል ብለን እናስባለን። በጣም አንድ ሙስሊም
እኔ አንድ ጥያቄ አለኝ።
እሺ፣ እችን ነገር ልዝጋ እንዳውራና አንቺ ጥያቄሽን መቀጠል ትችላለሽ። አንድ ሰው ከሞት ከሚነሳው በላይ አንድ ሙስሊም ክርስትናን ሲቀበል ሳይሆን ለክርስትና ጥሩ አመለካከት ሲኖረው ማየት ለእኔ በጣም ትልቅ ነገር ነው። ትምህርተ ስላሴ አንድ ሙስሊም ሲገባው እንደማየት የሚያስደስተኝ ነገር የለም። ለማንኛውም ቀጥይ።
Okay፣ እኔ ጥያቄ ምን መሰለሽ፣ አሁን ላይ ወንድሞች እንደምታየው ብዙ ሀዲሳቱን የነብዩን መሐመድ ብዙ ነገር እንትን ይላሉ፣ ሀዲሱን ያወጣሉ ማለት ነው። በፊት በእስልምና በነበርሽ ሰዓት እንደዚህ አይነት ነገር እንዳለ ታውቂያለሽ?
እንዴ በደንብ ነው የማውቀው፣ በደንብ አውቃለሁ። ስለ መሐመድ ስለ ሀዲሱ ምናምን ለራሱ ኡስታዝ ምናምን ሀዲስ ምናምን ሲያቀራን እኛ የሆነ ነገር አለ አይደል? አሁን ትምህርት ቤት ባዮሎጂ ምናምን ስትማሩ ስለ ሴት ሰውነት ምናምን ሲያወራ እፍረት ነገር ይሰማናል አይደል? ልክ እንደዛ ነበር እፍረት የሚሰማን ማለት ነው ሀዲስን ስንማር።
በነገራችን ላይ ገብቷችኋል እያለች ያለችውን ተረድታችኋል ወይ? ግን በእውነት አሁን ይሄንን እንግዲህ ሚዲያ ላይ ሲወጣ ይክዳሉ፣ መስጊድ ውስጥ ግን ያንኑ ነገር ያስተምራሉ። ይሴ መስጊድ ውስጥ ልጆቹ በልጅነት አእምሯቸው ያንን ሀዲስ እየቀሩ ነው በሚል ሰበብ እየተማሩ ያፍሩበታል፣ ይሸማቀቁበታል ምናምን ልክ እንደ biology class ሚዲያ ላይ አውጥተን ግን እኛ ራሱን ሀዲስ ስንናገር አንተ ውሸታም አንተ ምናምን ይላሉ።
አዎ በጣም።
ምክንያቱም ሃይማኖታቸውን ሊጠለሽባቸው ስለሆነ። በጣም ይገርማል። አንቺ እድለኛ ሆነሽ ነው የተማርሽው። አንዳንዶቹ totally ሰምተውም አያውቁም። ከኛ የሚሰሙ ሙስሊሞችም አሉ። በእርግጥ ገና ከኛ እንደ አዲስ የሚሰሙም አሉ። አንቺ ደግሞ ሰምተሽ ተምረሽ ያደግሽ ነሽ። ይገርማል። ጥሩ ጥያቄ አንስተሻል።
እንዴ አዎ፣ እኔ እናትና አባቴ ፊት እንደዚህ ሀዲስ ምናምን አንቀራም። ምክንያቱም እኛ ልጆች ምናምን ሆነን በጣም እንፈራ ማለት እኔ እንጃ ያሸማቅቀናል። እና ከሀዲስ ይልቅ ቁርአንን ብንቀራ ዝም ብለን አለ አይደል እንደዚሁ ዝም ብለን ብንቀራ ይሻለናል እንጂ ሀዲስ ምናምን ውስጥ ከገባን የሆነ በቃ የማጥላላት ነገር ስላለብን ስለምናፍር፣ ያው አባቴም ደግሞ እሱን እኛ ፊት ምናምን ለማቅራት ሀዲስን ለማስረዳት ትንሽ እንትን ይለዋል። እና ያው መስጊድ ምናምን ስንሄድ ነው ሀዲስን በደንብ እንደዚህ ያደረጉና ያስተምሩና ምናምን፣ እኛ ግን እንስቃለን ምናምን ይቆጣሉ። ቁርአን ላይ ስትቀራ ደግሞ የሆነ ነገር ካየህ ወይም ከሳክ ማለት ነው ባላህ ላይ አሾፍክ ነው የሚሉ፣ እንዲህ ያላህ ቃል ነው እንዴት ነው የምትስቀው ይሉሃል። እና ከባድ ነው።
የጠፋ ሰው ግን በጣም እኛ ሄዶ